በምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ። በመላእክት አጀብ በእግዚአብሔር መለከት ኢየሱስ ይመጣል ከላይ ከሰማያት። የአባቴ ብሩካን ኑ ዕረፉ ይለናል። እንደ ድካማችን ዋጋም ይከፍለናል። ተስፋ እንደሌላቸው ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ተስፋ እንደሌላችሁ ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን። በቀኑ መጨረሻ የክብርን አክሊል እንደፋለን።
ፊልጵስዩስ ምዕራፍ 3 ላይ ነው የምንካፈለው ቃል። 10 እስከ 17 አነባለሁ። በጌታ ስም አነባለሁ። እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። አሁን እንዳገኘሁት ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ይሄ አዲሱን ትርጉም ቁጥር 12 ላንብብላችሁ። ይህን ሁሉ አግኝቻለሁ ወይም ፍጹም ሆኛለሁ ማለት አይደለም። ነገር ግን ክርስቶስ ኢየሱስ እኔን የራሱ ያደረገበትን ያንን እኔ ደግሞ የራሴ ለማድረግ እጣጣራለሁ። ወንድሞቼ ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን የመጥራት ዋጋ እንዳገኝ ምልክት እፈጥናለሁ። ቁጥር 14 በአዲስ ትርጉም እግዚአብሔር በክርስቶስ ኢየሱስ ወደ ላይ ስለጠራኝ ሽልማት ለመቀዳጀት ወደ ግቡ እፈጥናለሁ ይላል። ቁጥር 15 እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ። በተለይ እዚህ ላይ እንድታሰምሩልኝ፣ እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ። በአዲሱ ትርጉም እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። በአንዳች ነገር ልዩ ሀሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ። ወንድሞች ሆይ፣ እኔን የምትመስሉ ሁኑ፣ እኛ እንደ ምሳሌ እንደምንሆንላችሁ ይላል። ቁጥር 17 አዲስ ትርጉም ወንድሞች ሆይ፣ የእኔን አርአያነት በመከተል ከሌሎች ጋር ተባበሩ ይላል። እንዲሁ የሚመላለሱትን ተመልከቱ። በአዲስ ትርጉም እኛን በሰጠናችሁ ምሳሌነት መሰረት የሚኖሩትን አስተውሉ ይላል። ጌታ ሆይ እናመሰግናለን። ቃልን ፍቻ አብራልን፣ ማስተዋል ስጠን። የምንሰማው ቃል ከኛ ከሰሚዎች ጋር በእምነት እንዲዋሃድ እንዲጠቅመን፣ ዓመቱን ብቻ አይደለም ለዘመናት እንደ መህልቅ እነሆ ተተክሎ በነፍሳችን እንዲቀር ጸለይኩ። ቀሪ ጊዜያችንን ተረከበን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። ርዕሴ እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ የሚል ነው። በአዲሱ ትርጉም እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል የሚል ነው። በስያለሁ፣ እኔ matured ሆኛለሁ። በእንግሊዘኛው matured ነው የሚለው። በ NIV ላይ ብትመለከቱ ምን ይላል? Matured የሆንን ሁላችን በሰልን የምንል እንደዚህ ነገሮችን ይላል። እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። ሐዋርያው ጳውሎስ ነገሮችን በዚህ ሁኔታ ማየት ይኖርብናል የሚለው ማንን ነው? የበሰሉትን ነው።
By the way የፊልጵስዩስ መልእክት ለበሰሉ ክርስቲያኖች፣ matured ለሆኑ ክርስቲያኖች የተጻፈ ነው። ለበሰሉ ክርስቲያኖች የተጻፈ ነው። Matured ነኝ የምትሉ፣ በስያለሁ፣ አድጌያለሁ የምትሉ፣ እኛ ብስለት ያለን ነገሮችን በዚህ ሁኔታ ማየት አለብን። ነገሮቹ ምን እንደሆኑ እናያለን። ሁለተኛው ሐዋርያው እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል ያለው መቼ ነው? እስር ቤት ሆኖ ነው። ሐዋርያው ጳውሎስ ይህንን መልእክት ሲጽፍ አንዳንዶች ከኤፌሶን ታስሮ ነው ይላሉ። ግን ብዙዎቹ የሚስማሙበት በሮም እስር ቤት በ63 AD። እንግዲህ ጳውሎስ በእስር ቤት ሆኖ ምን ይለናል? እኛ ሁላችን ነገሮችን በዚህ ሁኔታ እንመልከት ይላል። ሐዋርያው ጳውሎስ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል የሚለው ለምንድን ነው? እንግዲህ በሰልኩ የሚል ከሕፃናት የተለየ አስተሳሰብ እንዲኖረው፣ ሌላው ደግሞ ከሐሰተኞች አስተማሪዎች የተለየ አስተሳሰብ እንዲኖረን ነው። እደግመዋለሁ። ሐዋርያው እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል የሚለው ለምንድን ነው? ሕፃናት ከሆኑ ክርስቲያኖች፣ ስጋዊ ከሆኑ ክርስቲያኖች የተለየ አመለካከት እንዲኖረን፣ ሌላው ደግሞ ከሐሰተኞች የተለየ አመለካከት እንዲኖረን። አራተኛው ሐዋርያው እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል ሲል ምን ማለቱ ነው? ማለት ነገሮቹ በምን ሁኔታ ነው ማየት ያለብን ብንል ሶስት ነገሮች ነው ዛሬ እንድትይዙልኝ የምፈልገው። ከዚህ ስትወጡ እነዚህን ሶስት ነገሮች እንዳትረሷቸው። አንደኛው ክርስቶስን በማወቅ፣ ስለ ክርስቶስ ማወቅ አይደለም፣ ክርስቶስን ራሱን በማወቅ። ሁለተኛው ክርስቶስን በመምሰል፣ to know Christ, to be like Christ። ሌላው ደግሞ በመመልከት። በመመልከት የሚለውን ሶስቱን ነገሮች ላይ ነው ዛሬ የምናገረው። አንደኛው ሐዋርያው እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል ሲል በምን ሁኔታ ለማለት ፈልጎ ነው? አንደኛው to know Christ፣ ክርስቶስን በማወቅ፣ ሁለተኛው to be like Christ፣ ክርስቶስን በመምሰል፣ ሶስተኛው በመመልከት። አሁን መግቢያ ሰጣችኋለሁ። አዲስ ዓመት፣ አዲስ ዓመት አዲስ ጅማሮ ነው። New beginning። አዲስ ዓመት ሲባል አዲስ ጅማሬ፣ አዲስ ዓመት አዲስ ፈተናዎች፣ new challenge ከፊታችን አለ። አዲስ ዓመት ስታስቡ አዲስ ነገር ይጀመራል። አዲስ challenge ኦች ደግሞ አሉ በዘመናት ሁሉ። ለምን? በዓለም ውስጥ ነው ያለን። ሌላው አዲስ እድሎች፣ new opportunity፣ ብዙ አዳዲስ እድሎች አሉ። በየዓመቱ እግዚአብሔር አዳዲስ opportunity ዎች ይሰጠናል። አዲስ ዓመት አዲስ እምቅ ችሎታ ወይም ደግሞ new potential፣ ያልተገለጠ ያልወጣ እምቅ ችሎታ የሚገለጡባቸው ናቸው። አዲስ ዓመት አዳዲስ ጓደኞች የምታገኙበት ነው። New friends። ማንተዋወቅ ሰዎች ይኸው በ2024 ተዋውቀናል አይደል? New friends። Next year ደግሞ ሌሎች ይመጣሉ፣ እንተዋወቃለን። አሜን። አዲስ ዓመት አዲስ ማስፋፊያዎች ወይም ደግሞ new expansion፣ መስፋፋት። አሜን በሉ እንጂ፣ እንስፋፋ እንጂ።
አሜን።
ቅድም እሙዬ ያቤጽ የጸለየውን ጸሎት ተናግራ ነበር። አገሬንም አስፋው አለ፣ አሰፋለት፣ ጸሎቱን ተለመነው። አዲስ ዓመት አዲስ ለውጦች፣ new change። ወደዳችሁም ጠላችሁ አዲስ ዓመት በመጣ ቁጥር እድሜያችን ላይ የሚጨመር ነገር ስላለ ለውጥም ይመጣል ማለት ነው። በፊታችንም ላይ በነገሮች ሁሉ፣ በፖለቲካ በሉ፣ በሃይማኖት በሉ፣ ብዙ ነገሮች ይለወጣሉ። ዓለም እንደ ቀድሞ አትጠብቅም። አዲስ ነገር ሲመጣ እግዚአብሔር ዓላማው ዓለምን በክርስቶስ ለመጠቅለል ነው። New change አለ። አዲስ ዓመት አዲስ ጀብዶች፣ new adventure አለ። ብዙ adventure ኦች ይኖራሉ። አዲስ ዓመት አዲስ ስኬቶች፣ ያልተሳኩ፣ የዛሬ ዓመት ያልተሳካልን በዚህ ዓመት የሚሳካልን new accomplishment አለ። አዲስ ዓመት አዲስ ስራዎች አሉ። New works፣ አዳዲስ ስራዎች አሉ። ስለ አዲስ ዓመት ሲናገሩ ምን ይላሉ? A new year is full of possibility and opportunity ይላሉ። አዲስ ዓመት ብዙ ይቻላልና ድሎች የተሞላበት ነው። አሜን። እንግዲህ እግዚአብሔር ከፊታችን 12 ወሮች አስቀምጦልናል። ምን ልታደርጉበት ነው? እግዚአብሔር ከፊታችን 52 ሳምንቶች አስቀምጦልናል። ምን ልናደርግበት ነው? እግዚአብሔር ከፊታችን 365 ቀኖች አስቀምጦልናል። ምን ልናደርግበት ነው? እግዚአብሔር ከፊታችን 8760 ሰዓቶች ሰጥቶናል። ምን ልናደርግበት ነው? እግዚአብሔር ከፊታችን 525,600 minutes ወይም ደቂቃዎች ሰጥቶናል። ምን ልናደርግበት ነው? እግዚአብሔር ከፊታችን 31 ሚሊዮን 536,000 ሰከንዶች ሰጥቶናል። ምን ልናደርግበት ነው? ብዙ opportunity ዎች አሉ፣ challenge ኦች አሉ፣ change ኦች አሉ። አዲስ ዓመት እንግዲህ ከፊታችን አለ። ይህንን ሁሉ ጊዜ ምን እናደርግበታለን? ሐዋርያው ጳውሎስ የሚለን ጋር እመጣለሁ። ፊልጵስዩስ ምዕራፍ 3 ከ15 እስከ 17 እንዲህ ይላል፣ እንግዲህ ፍጹማን የሆናችሁ ሁላችሁ፣ matured የሆናችሁ የበሰላችሁ ክርስቲያኖች ይህንን እናስብ ይላል። ምን እናስብ? እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። እንግዲህ አዲስ ክርስቲያን ስትሆኑ የምታስቡት አስተሳሰብ አለ። እኔ አለ ልጅ ሆኜ ሳለ እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበር፣ እንደ ልጅ እናገር ነበር አለ ጳውሎስ። አሁን ግን matured የሆናችሁ ነው የሚለው ጳውሎስ፣ የበሰላችሁ። እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት አለብን ነው የሚለው። በምን ሁኔታ? ክርስቶስን በማወቅ። እስቲ ክርስቶስን በማወቅ ተባባሉ ወገኖቼ። ስለ ክርስቶስ ማወቅ ሌላ ነገር ነው። ክርስቶስን ማወቅ ሌላ ነገር ነው። ወንጌል ከሰማችሁ እኔ አሁን የምሰብካችሁ ስለ ክርስቶስ እንድታውቁ ነው እንጂ ክርስቶስ እንድታውቁት አይደለም። መጽሐፍ ብታነቡ ስለ ክርስቶስ ነው የሚነግራችሁ እንጂ ክርስቶስን አይደለም የምታውቁት። Social media ዎች ሁሉ ስለ ክርስቶስ ያወራሉ፣ ግን ክርስቶስን ማወቅ ሌላ ነገር። እዚህ ጋር ጳውሎስ ምን ይላል? ክርስቶስን ስለማወቅ እርሱንና የትንሣኤውን ኃይል አውቅ ዘንድ ይላል። ይሄ personal experience ይጠይቃል። እንደገና ትንሣኤውን ኃይል ለማወቅ ደግሞ powerful የሆነ experience ይጠይቃል። ሌላው ደግሞ ክርስቶስን መምሰል ምንድን ነው የሚለው? በመከራው እንድካፈል ሞቱን እንድመስል እመኛለሁ፣ ወደ ሙታን ትንሣኤ ልደርስ ቢሆንልኝ ማለት ክርስቶስን ለመምሰል እመጣበታለሁ። ሌላው ተመልከቱ ይላል። እንግዲህ እኛ ብስለት ያለን ክርስቲያኖች ሶስት ነገር ማየት አለብን። ምንድን ነው የምናየው? Past ኣችንን፣ present ና future ኣችንን። ጳውሎስ ያለፈውን ሲመለከት የኋላዬን እዘጋለሁ ነው የሚለው። Shut down ነው የማደርገው። ለምንድን ነው? የኋላ ብዙ ነገር አለው፣ እሱን እዘጋዋለሁ ይላል። አሁን ላይ ደግሞ ብቁ እንደሆንኩ ራሴን አልቆጥርም። እኔ በቃ እዚህ ጋር ደረስኩ አልልም፣ ገና ዘረጋለሁ ነው የሚለው present time ላይ ሆኖ። Future ኡን ግን ሳይ ለ prize ነው የሚዘረጋው፣ ማለት ዋጋ ለማግኘት ከእግዚአብሔር ዘንድ reward ኡን ለማግኘት እዘረጋለሁ ይላል። ጳውሎስ ከ1 እስከ 9 ቶሎ ቶሎ ልበልላችሁ። ይሄ እንደዚህ ይላል፣ በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ ይላል። በጌታ ደስ ይበላችሁ። በምንም አይደለም፣ በብር አይደለም፣ በእውቀት አይደለም፣ በስኬት አይደለም። Next year ወገኖቼ በምንም ለመደሰት አንሞክር። በጌታ በራሱ በጌታ ካረካን፣ በምንጩ ካረካን በምንም ነገር ቢደረግልን ነገ ያልተሳካልን ለታ ደግሞ እናጉረመርማለን። ብዙሃን የእስራኤል ሕዝቦች በምድረ በዳ የቀሩት ለምንድን ነው? በሁኔታዎች ስለተደሰቱ። ባህሩ ሲከፈል ፈረሱና የፈረሰኛው በባህር የጣለ ብላ ማርያም ከበሮ ስትይዝ አብረው ይጨፍራሉ። ደግሞ ትንሽ ምድረ በዳ ጋር ሄደው ውሃ ሲጠማቸው ደግሞ እግዚአብሔርን ያማርራሉ። እንደሱ አይደለም። ክርስትና በጌታ በራሱ ደስ ይበላችሁ ነው። አሜን። ይህን ካለ በኋላ ጳውሎስ ምን ይላል? ስለ አንድ ነገር መልሼ ልጽፍላችሁ እኔ አይታክተኝም ይላል ጳውሎስ። እኔ ልጽፍላችሁ አይታክተኝም። ለምን? ስለ እናንተ ደህና ነው ይላል። ግን ደህና ነው፣ መልካም ነው፣ ይጠቅማችኋል ይላል። ምንድን ነው? ከውሾች ተጠበቁ፣ ከክፉ ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ ይላል። ውሾች የሚላቸው ማንን መሰላችሁ? አይሁዶችን ነው። አይሁዶች ውሾች የሚሉት ማንን ነበር? እኛን አሕዛቦች ነው። አሁን ግን ሐሰተኞች በሐሰት መገረዝ ካልተገረዛችሁ መንግስተ ሰማያት አትገቡም እያሉ ስላሉ ሐሰተኞችን ውሾች ሲል አይሁዶችንም ጨምሮ ውሾች ይላቸዋል። ከክፉ ሰራተኞች ከነዚህ ተጠበቁ ይላል። እኛ ይላል ጳውሎስ ቁጥር 3 ላይ በመንፈስ እግዚአብሔርን የምናመልክ ነንና ይላል። በክርስቶስ ኢየሱስ የምንመካ ነን ይላል። በስጋ የማንታመን ነን ይላል። እኛ የተገረዝን ነን፣ ግዝረታችን ግን በምንድን ነው? በመንፈስ የሆነ። እኔ ግን ይላል በስጋ ደግሞ የምታመንበት አለኝ፣ ትምክህት ካስፈለገ ይላል እኔም አለኝ ይላል። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ። ለምን መሰላችሁ? አይሁዶች ሆነው ክርስቶስን በቅናት የሚሰብኩ አሉ። ጳውሎስ ላይ መከራ ለማምጣት የሚሰብኩ አሉ። በዚህም ይሁን በዛ እኔ ክርስቶስ ይሰበካል ደስ ይለኛል አለ። ግን እነዚህ አለ ውሸተኞች ናቸው፣ ክፉ ሰራተኞች ናቸው፣ ሐሰተኞች ናቸው። ከነሱ ተጠበቁ አለ። ስለ እነሱ ደግሜ እኛ አለ በመንፈስ እግዚአብሔርን የምናመልክ ነን አለ። እኛ በክርስቶስ ኢየሱስ የምንመካ ነን አለ። በስጋ የማንታመን ነን አለ። እኛ የተገረዝን ነን፣ የልባችን ሸለፈት የተገረዘ ነው። እኔ ግን ትምክህት ካስፈለገ በስጋ እኔ እመካለሁ አለ። እንዳው ታገሱኝ አለና በኋላ ምን አለ? ሌላ ሰው ማንም ቢኖር ይላል በስጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ አለ። ልዘርዝርላችሁ አለ ትምክቴን። በስምንተኛው ቀን የተገረዝኩ ነኝ አለ። ከእስራኤል ትውልድ ደግሞ እኔ እስራኤላዊ ነኝ አለ፣ የአብርሃም ዘር። ከቢንያም ወገን ነኝ አለ። የቤንጃሚን ወገን የመጀመሪያ ሳኦል ንጉስ የነገሰበት ነው። የመጀመሪያ እስራኤል ንጉስ። እነ መርዶኪዮስም በሱሳ ግንብ የነገሱት የቢንያም ዘሮች ናቸው። ስለዚህ የከበረ ዘር ነው። ሌላው ከዕብራዊ ከፈለጋችሁ ዕብራዊ ነኝ አለ። ስለ ሕግ ብትጠይቁ ፈሪሳዊ ነኝ አለ። ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳዳጅ ነኝ አለ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነኝ። ነገር ግን ይላል እረብ የነበረውን ይሄንን የሚጠቅመውን ነገር ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ለምን? አላጸደቀኝም። ዕብራዊ በመሆኔ አልጸደቅኩም፣ ፈሪሳዊ በመሆኔ አልጸደቅኩም፣ ከቢንያም ወገን መሆኔ አላጸደቅኩም። ይሄ ሁሉ ትምክት አላጸደቀኝም፣ በእምነት ወደሚሆነው መዳን አላደረሰኝም ይላል። አዎ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው ክርስቶስን አገኝ ዘንድ በክርስቶስ ማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ያለውን ጽድቅ ሳይሆንልኝ ይላል። እኔ የጸደቅኩት በእምነት የሆነ ጽድቅ ነው። እነዚህ ሁሉን አድርጌ አልጸደቅኩም አለ። አሳዳጅ ነው የሆንኩኝ። ክርስቶስ ያጸደቃቸውን ገዳይ ነው የሆንኩት። ስለዚህ እኔ የጸደቅኩት በምንድን ነው ይላል? በእምነት የሆነ ጽድቅ ነው። ስለዚህ ይህን ትምክቴን እጥለዋለሁ፣ እንደ ጉዳት እቆጥረዋለሁ። በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እኔ በክርስቶስ እገኝ ዘንድ ሁሉን እቆጥራለሁ ካለ በኋላ ወደ ዛሬው መልእክት ይመጣል። እንግዲህ ፍጹማን የሆንን ሁላችን፣ እኛ የበሰልን ሁላችን፣ እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል ይላል። ነገሮችን እንዴት ነው ማየት ይኖርብናል የሚለው? አንደኛ ቁጥር 10 እና 11 ጋር ሂዱልኝ። እሱንና የትንሣኤውን ኃይል እንዳውቅ፣ ክርስቶስን እንዳውቅ personal experience ነው። እግዚአብሔርን ማወቅ ሌላ ነገር ነው። ስለ እግዚአብሔር ማወቅ ሌላ ነገር ነው። ክርስቶስን ማወቅ ሌላ ነገር ነው። ስለ ክርስቶስ ማወቅ ሌላ ነገር ነው። ክርስቶስ እንዴት ነው የሚታወቀው ብትሉኝ ሆሴ 6:3 ላይ እንዲህ ይላል፣ እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ውጋጋን ተዘጋጅቶ እናገኘዋለን፣ እንደ ዝናብ ምድርንም እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይላል። እግዚአብሔርን ለማወቅ መከተል ብቻ ነው። እስቲ መከተል ነው እግዚአብሔርን ለማወቅ ተባባሉ። ክርስቶስን ለማወቅ ደቀ መዝሙር መሆን ብቻ ነው ወገኖች፣ መከተል ብቻ ነው። ክርስቶስን በሳምንት ክርስትና አናውቀውም። የ daily life ኣችን ነው፣ ስንከተለው ነው የምናውቀው። እኔን ለማወቅ ከፈለጋችሁ አብራችሁ መኖር አለባችሁ፣ ወይም አብራችሁ መውጣት መግባት አለባችሁ። አይደለ እንዴ? ጌታን ለማወቅ አብሮ መኖር ያስፈልጋል። ከጌታ ጋር መውጣት መግባት ያስፈልጋል። አንድ ጊዜ ጌታ ኢየሱስ ጥያቄ አቀረበላቸው። ምን አላቸው? ሰዎች የሰው ልጅ ማን ይሉታል አላቸው።
ማቴዎስ 16 ከ15 እስከ 19 አንብቡት። አንዳንዱ ኤልያስ፣ አንዳንዱ ኤርሚያስ፣ አንዳንዱ ከነቢያት አንዱ ነው ይለዋል አሉ። እሺ እነሱስ ተዋቸው፣ ሁሉም ነቢይ ነው የሚሉኝ፣ እናንተ የተከተላችሁኝ ማን ትሉኛላችሁ አለ። አንድ ሰው መልስ አጣ። ጴጥሮስም እኮ የመለሰው አብ ገልጦለት ነው። አንዳቸውም አልመለሱም። ታውቃላችሁ፣ ይሄ ጥያቄ ብሉይ ኪዳንን reference አገላብጦ ጥቅስ አጣቅሶ ተርጉሞ የሚመለስ አይደለም። ይኸው ክርስቶስ ማን ትሉኛላችሁ ብሎ ቢጠይቀን መጽሐፍ አገላብጠን የምንመልሰው አይደለም። ወይም ቄስ ፓስተር ጠርተን የምንመልሰውም ጥያቄ አይደለም። ማን ብለህ ነው የተከተልከኝ? ማነኝ እኔ ቢለን አሁን እያንዳንዳችን ማን ነው የምንለው? ታውቃላችሁ። እግዚአብሔር ግን ፈጽመው ስለተከተሉት ገለጠላቸው። ክርስቶስን ማወቅ መገለጥ ይጠይቃል። ያውም ደግሞ አብ አባቱ ካልገለጠልን በቀር፣ አብ ደግሞ ለማወቅ ልጁ ካልተረከልን በቀር አናውቀውም። ብዙ ሰዎች እግዚአብሔርን የሚያውቁ ይመስላቸዋል። ኢየሱስ ካልተረከልን አብን አናውቀውም። አብ ካልገለጠልን ኢየሱስን አናውቀውም። ኢየሱስን ስለተከተሉ ነው የገለጠላቸው። ታውቃላችሁ፣ ቤተ ክርስቲያን በዛ መገለጥ ላይ ነው የተመሰረተችው፣ ክርስቶስን በማወቅ ላይ። ዛሬ ብዙ ቤተ ክርስቲያን የሚባሉ አሉ፣ ግን ስለ ክርስቶስ እንጂ ክርስቶስን አያውቁት። ስላችሁ በስመ ክርስትና ትላልቅ ሕንፃ ሰርተው temple ሰርተው የሚያመልኩ አሉ፣ ግን ስለ ክርስቶስ እንጂ ክርስቶስን ማወቅ ከአብ ዘንድ መገለጥ ይጠይቃል። ጳውሎስ እኔ ክርስቶስን አውቅ ዘንድ እንጂ እኮ ያለው ስለ ክርስቶስ አውቅ ዘንድ አላለም። እንደ ጴጥሮስ ክርስቶስን ተከትዬ ዕለት ዕለት ክርስቶስ ቢገለጥልኝ ናፍቆቱ ይሄ ነው። ለምን መሰላችሁ? ቆላስያስ 2:3 ላይ እንደዚህ ይላል፣ የተሰወረ የጥበብ የእውቀት መዝገብ ሁሉ በእርሱ ዘንድ ነው ይላል። አያችሁ፣ ሰዎች ጥበብ ይፈልጋሉ፣ እውቀት ይፈልጋሉ። የተሰወረ የጥበብ እውቀት መዝገብ ሁሉ በእርሱ ዘንድ ነው ይላል። ይህ ብቻ አይደለም። ቆላስያስ 2:9 ላይ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጧል ይላል። እግዚአብሔርን ለማወቅ ከፈለጋችሁ በእርሱ ይላል የመለኮት ሙላት ሁሉ በሰውነቱ ተገልጧል ይላል። ኢየሱስ አንዳንድ ጊዜ ኃጢአትን ይቅር ሲል መለኮታዊነቱ ነበር የሚገለጠው። ታውቃላችሁ፣ የመለኮት ሙላት አንተ ማነህ ከአንዱ ከእግዚአብሔር በቀር ኃጢአትን ይቅር የሚል ማን አደረገ ማን ሾመ ይሉት ነበረ። አላወቁም በእርሱ የመለኮት ሙላት እንደተገለጠ። ቤትልሔም ይሁዳ የተወለደው ሕፃን እኮ ክርስቶስ የእግዚአብሔር ልጅ እኮ ስጋ ለብሶ መጣ እንጂ እኮ አምላክ እኮ ነው። ቀድሞም እኮ God Son ነው፣ የእግዚአብሔር ልጅ ነው። God Son ማለት እግዚአብሔር ወልድ ማለት ነው። ግን ስጋ ለበሰና መጣ ማለት አማኑኤል ስጋ ለብሶ በእኛ መካከል ተመላለሰ። ስጋን አዘጋጀህልኝ ነው የሚለው አይደል የዕብራውያን ጸሐፊ። ግን ችግሩ ምንድን ነው? አንዱም ሰው አላወቀው። ደቀ መዛሙርቶቹ ራሳቸው አያውቁት። ግን አብ ሲገልጥለት አንተ ሕያው የእግዚአብሔር ልጅ ነህ ማለት God Son፣ አንተ እኮ አምላክ ነህ ማለት ነው። መጪው ዓመት ስለ ክርስቶስ የምናውቅበት ሳይሆን ክርስቶስን የምናውቅበት ይሁንልን። ክርስቶስን በመከተል ክርስቶስን አውቅ ዘንድ ጳውሎስ ምን አለ? እርሱንና ማለት ይሄ personal experience ይጠይቃል። ይሄ በጅምላም አይደለም፣ በግል በግል ጌታን በግል ስንከተለው ነው የምናውቀው። በተረፈ ግን ስለ ክርስቶስ ከኛ የበለጠ የሚያወሩ ሰዎች አሉ፣ የሚሰብኩ አሉ። አንድ ጊዜ ቴዎሎጂ ትምህርት ቤት 25 ዓመት ቴዎሎጂ አስተምሮ ጌታን የተቀበለው በ25 ዓመቱ ነው። ታውቃላችሁ፣ Jesus ን ፊልም እየሰሩ ጌታን የተቀበሉት ከብዙ ፊልም ከሰሩ በኋላ ነው። Actor መሆን ይቻላል ማለት ሰዎች ዳግም ሳይወለዱ ልላችሁ ነው። ጌታን ሳይቀበሉ መጽሐፍ ቅዱስ ይዘው የሚሄዱ አሉ፣ የሚሰብኩ እኮ አሉ። ጌታን ማወቅ ሌላ ነው፣ ስለ ጌታ ማወቅ ሌላ ነው። ዛሬ ግን እንደ ጳውሎስ እስቲ ምኞታችን ይሁንልን። መጪው 25 ከምንም ነገር ይልቅ እሱንና የትንሣኤውን ኃይል አውቅ ዘንድ አለ። እሱን እንድናውቅ ይሁንልን። ብዙ ሰማን አደለ ስለ ክርስቶስ። ኢዮብ እኮ አለ መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች አለ። ጌታን እያዩ እየዳሰሱ የሰማነውን ያየነውን የዳሰስነውን እናወራላችኋለን። ሌላ ወንጌል ነው። በሩቅ ደግሞ ዝናውን ሰምተው ደግሞ መምጣት ሌላ ነገር ነው። ስለዚህ ጌታን ተጠግተን የምንከተልበት ጌታን የምናውቅበት ዓመት ይሁንልን። ሁለተኛው እሱንና የትንሣኤውን ኃይል አለ። የትንሣኤን ኃይል ማወቅ ቀላል ነገር አይደለም። ምን አለ መጽሐፍ ቅዱስ ማቴዎስ 22:29 ላይ? ኢየሱስም መልሶ እንዲህ አላቸው፣ መጽሐፍትንና የእግዚአብሔርን ኃይል አታውቁምና። እኛ ብዙ ጊዜ መጽሐፍትን አታውቁምና የሚለው ላይ ነው ኃይሉን አታውቁምና ትስታላችሁ ነው ያለው። የእግዚአብሔርን ኃይል አታውቁምና። ጳውሎስ የትንሣኤውን ኃይል እንዳውቅ አለ። ስለ ትንሣኤው አንድ ነገር ልንገራችሁ። ክርስቶስ በመስቀል ላይ ሲሞት እኛ የምናስበው በቃ ሮማውያኖች በመስቀል ላይ አሰቃይተው እንደገደሉት ብቻ ነው። ይኸውላችሁ ሰውን እየገደለ ያለው አሁን በምድር ላይ በሽታ ነው አደለ? በሽታ ይገላል፣ እርግማን ይገላል። በእርግማን የሞቱ ሰዎች ታውቃላችሁ። በስቃይ ሰው ይሞታል፣ በረሃብ ይሞታል፣ በጥማት ይሞታል። አደለ እንዴ? ጌታ ኢየሱስ እንግዲህ እርግማናችንን ወሰደ እኮ ስንል መስቀል ላይ አንድ የገደለው እሱን ቀጥቅጦ እርግማን ነው። ሌላው ኃጢአት ደሞዝ ሞት ነው ይላል። ኃጢአት ነው የገደለው፣ የእኛ ኃጢአት። ኢየሱስን ረሃብ እኮ ነው የገደለው። መስቀል ላይ እኮ ከያዙት ጀምሮ እኮ ምግብ በልቶ አያውቅም። ዱላ ነው ሲመግቡት የነበረው። ረሃብ ነው የገደለው። ጥማት ተጠማው ሲል እኮ ሐሞት ነው ያጠጡት። ጥማት ነው የገደለው። ደሙ ሳያቋርጥ እየፈሰሰ ውሃውም እየወጣ ሰውነቱ በዚህ ሁሉ ስቃይ ነው እኮ የሞተው። ይህ ብቻ አይደለም፣ suffering ራሱ መስቀል ላይ ያለ ጣር መከራ እሱ ነው የገደለው። ይሄ ሁሉ የእኛን እኮ በሽታ የእኛን መርገም በሽታው ራሱ ህመም በደዌ የደቀቀ እኮ ይላል ኢሳይያስ አይደል? ደቀቀ እኮ ህመም ጣር እኮ ነው። ይሄ ሁሉ ኢየሱስን ገደለው። በዛ ላይ ደግሞ የዚህ ዓለም ገዢ ዲያብሎስ አራጅ ገዳይ ነው። የሮማን ወታደሮች ተጠቅሞ ቀጠቀጠው፣ ገደለው። ሰይጣን ሞተ። ለሰይጣን እልልታ ሆነ፣ ለቅዱሳኖች ሐዘን ሆነ። የሚገርማችሁ ኢየሱስ ክርስቶስ ከሞት ሲነሳ እዛ ጋር የሰበረው የገደለውን እርግማን ነው። እዛ ላይ የሰበረው ኃጢአትን ነው ገሎ የወጣው። እዛ ላይ ሲኦልን ድል ነስቶ ሲወጣ ሞት ቁልፍ በሰይጣን እጅ ነበር፣ ከሱ ተረክቦ ነው የወጣው። ጥማትን፣ ረሃብን፣ ይሄ እንጀራና ዳቦ አይደለም። የሰው ልጅ ጠን የገደለው መንፈሳዊ ረሃብ፣ መንፈሳዊ ጥማት። ዛሬ እኮ ሰውን ገዳም ምናምን እኮ የመንፈሳዊ ረሃብ ስንቱን። ስለዚህ ኢየሱስ ከሞት ሲነሳ እነዚህ ሰውን ያሸነፉት ሁሉ ኢየሱስ ተሸክሞልን የሞተ እነሱን ሁሉ ድል ነስቶ ነው የወጣው። አሜን። የትንሣኤውን ኃይል እንዳውቅ ሲል ጳውሎስ ይሄንን እንድለማመደው ነው life ኡን እያለ ነው። እኛ እኮ ገና የትንሣኤውን benefit አልተለማመድንም። አንዳንዶቻችን ገና generational curse የሚያስፈራን ሰዎች አለን። የእናቴ ነው፣ የዘር ማንዘሬ ነው ምና ኦ ኢየሱስ ሰብሮታል።
አሜን ሃሌሉያ።
መስቀል እርግማኔን እኮ ሰብሮት እኮ ስለ እኔ እርግማን ሆነ። ሲነሳ እኮ እርግማንን ሰብሮታል። No more curse የለም፣ ኩነኔ የለም እኮ በእኛ ላይ።
አሜን።
በያዕቆብ ላይ አስማት አይሰራም፣ ድግምት አይሰራም፣ መተት አይሰራም። ቤተ ክርስቲያን የገሃነም ደጆች አይችሉሽም ነው እኮ የተባለው። ይህንን ሁሉ እኮ አሸንፎልን ነው የተነሳው። በሽታ በሱ ቁስል ተፈወሳችሁ። እግዚአብሔር ካልፈቀደ እኮ አንታመምም። ብንታመምም ደግሞ የክርስቶስ ኢየሱስ ቁስል ዛሬም ይፈውሳል። ኢየሱስ ክርስቶስ ሲኦልን ሞትን ብቻ አይደለም የሞት ፍርሃትን ራሱ አሸንፎ እኮ ነው የተነሳው። ዛሬ ሞት የሚያስፈራን ሰዎች፣ ክርስቲያኖች ሆነን ሞት የምንፈራ ሰዎች እንዳለን ታውቃላችሁ። ለምን ቢባል የሞት ፍርሃት እንደተወሰደልን ገና አልገባንም። ጳውሎስ እንግዲህ የትንሣኤውን benefit እለማመደው ዘንድ ይሄንን እሻለሁ አለ። የትንሣኤውን ኃይል ማወቅ ማለት ክርስቶስ በሞት ላይ፣ በኃጢአት ላይ፣ በእርግማን ላይ፣ በበሽታ ላይ ያሸነፈውን ድል ያደረገውን በሕይወታችን በየ daily life ኣችን መለማመድ ማለት ነው። የትንሣኤውን ኃይል ማወቅ ማለት እንጂ ስለ ትንሣኤማ ዓመት እየጠበቁ ክርስቶስ ተነሳ ብሎ ፋሲካ ማክበር እሱ አይደለም። Benefit ኡ ምንድን ነው? መዳናችን ራሱ በትንሣኤው እኮ ነው። ክርስቶስ ሞቶ ቢቀር ኖሮ አንዳችንም አንድንም። ለምን? በኃጢአታችን በበደላችን ሙታን ነበርን። እሱ ሞትን አሸንፎ ስለተነሳ ነው። በእሱ ትንሣኤ እኛ የሞትነው ስላመንን ሕይወት ያገኘነው። ስለዚህ ወገኖቼ መጪው ዓመት የክርስቶስን የትንሣኤ ጉልበት የምንለማመድበት ይሁንልን። አሜን። Benefit ኡን ኢየሱስ ታውቃላችሁ፣ ማኅተሙን ማን ይፈታል ብሎ ዮሐንስ ባለቀሰ ጊዜ ኢየሱስ አታልቅስ አለው ከሽማግሌዎች አንዱ። ለምን? ኢየሱስ ክርስቶስ Jesus has conquered the sin፣ ኃጢአትን አሸንፎ ተነስቷል። ኢየሱስ conquered ያደረገው death ን ነው፣ ሞትን አሸንፏል። እሱ ማኅተሙን ይፈታል አለው። ኢየሱስ conquered ያደረገው evil forces ማለት እነዚህ እርኩሳን መናፍስቶችን ሁሉ ድል ነስቷል። ሌላው ኢየሱስ ክርስቶስ ማንኛውም ሰዎችን ያጨቆነውን ሴጣንንና እርኩሳን መናፍስቶችን ሁሉ ድል ነስቶ ነው የተነሳው። ኢየሱስ ክርስቶስ ስልጣናትን፣ ኃይላትን፣ ጌትነትን ሁሉ ድል ነስቶ እኮ ነው በአብ ቀኝ ሄዶ የተቀመጠ። ኢየሱስ እኮ ለራሱ አይደለም እኮ ያሸነፈው፣ ለእኛ እኮ ነው። Behalf of us።
አሜን። ሃሌሉያ።
እሱማ ድሮም አምላክ ነው። ምን ማን ነው የሚያሸንፈው እሱን? የእኛን ፋንታ እኮ ነው ተሸንፎ አሸናፊ ሆኖ የወጣው።
አሜን።
የእኛ ultimate goal በአብ ቀኝ ያለው ኢየሱስ ሁሉን ረቶ የሄደው እሱ ጋር መድረስ ነው። ጳውሎስ እሱን እመስል ዘንድ እያለ የሚመኘው ሞቱንና ትንሣኤውን እለማመደው ዘንድ እያለ የሚጸልየው ለዚህ ነው። ሌላው ኢየሱስ ሲኦልን ድል ነስቶ ነው የወጣው። ብንሞት ሲኦል አንወርድም፣ ገነት እንጂ የምንሄደው። ስለዚህ ሲኦል ለእኛ አያስፈራንም። ምክንያቱም ሲኦል የሚያስፈራቸው በክርስቶስ ኢየሱስ ላልሆኑት ነው። ለእኛ ኩነኔ የለብንም። ስለዚህ curse የለብንም፣ እርግማን የለብንም። ከማይጠፋ ዘር ተወልዳችኋል ይላል። የማይጠፋ ስለዚህ generational curse እኔ ጋር አይደለም የሚመጣው። በለዓምን ምን አለው? ይሄ ሕዝብ የተባረከ ነው፣ መርገም አትችልም ነው ያለው። አብርሃምን እንደባረከ የእሱን ዘር ሁሉ እንደባረከ በለዓም ሟርተኛ ነው። ሊረግም ሲወጣ አትችልም፣ አቁም አለው። አትረግመውም ይሄን ህዝብ አለው። ለምን? አብርሃምን ባርኮታል፣ ዘሩን ሁሉ ባርኮታል። ቤተ ክርስቲያንን መጣና በክርስቶስ ኢየሱስ በሰማያዊ ስፍራ እኛን ደግሞ የባረከን አምላክ ፈጽሞ ለእኛ በረከት እንጂ curse አይሰራብንም። በክርስቶስ ኢየሱስ ያገኘኑን የትንሣኤ ኃይል መለማመድ እግዚአብሔር ይስጠን። ሌላው ሁለተኛው point መምሰል። እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት ይኖርብናል። በምን? አንደኛ መከራውን እካፈል ዘንድ በሞቱ እንድመስለው እመኛለሁ፣ ወደ ሙታን ትንሣኤ ልደርስ ይላል ጳውሎስ። መቼም ወደድንም ጠላንም፣ ቅድም አዲስ ዓመት ላይ ምን ብያችኋለሁ? Challenge ኦች አሉ አደለ? ከፊታችን ብዙ challenge ኦች አሉ። እነዚህን challenge ኦች እነዚህን ፈተናዎች በምን ምክንያት ነው የምንካፈለው ብንል በዓለም ሳለን መከራ አለብን። ግን ጳውሎስ እዚህ ጋር ምን ይላል መሰላችሁ? ምኞቱን ሲናገር ምን ይላል? እርሱንና የትንሣኤውን ኃይል እንዳውቅ በመከራው እንድካፈለው ይላል። ከተካፈልን አይቀር መከራ እንደው ዝም ብሎ ለማንኛውም ነገር መከራ ከማየት ስለ ክርስቶስ መከራ መቀበል መልካም ነው። ምን ይላል ፊልጵስዩስ ምዕራፍ 1 29 ላይ? ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። አያችሁ፣ እኛ በክርስቶስ ልናምን ብቻ አልተጠራንም፣ የእሱም መከራምንም ልንካፈል ነው። መቼም ሰርቆ፣ ዋሽቶ፣ አታሎ ወይም ደግሞ አጭበርብሮ መከራ ከመቀበል ላይቀርልን ምን አለበት የክርስቶስን መከራ ብንካፈል? አንደኛ ቆሮንቶስ ምዕራፍ 8 ከ17 እስከ 18 ልጆች ከሆንን ወራሾች ደግሞ ነን፣ ማለት የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ይላል። እኛ ልጆች ነን። ልጆች ከሆንን ወራሾች ነን። ከክርስቶስ ጋር ደግሞ ወራሾች ለመሆን አብረን መከራ ብንቀበል አብረን ደግሞ እንወርሳለን ነው የሚለው። ክርስቲያን ለመከራም ነው የተጠራው። መከራ ስላችሁ ጌታ ሆይ ፈተና ይምጣብኝ መከራ ጸልዩ አላለም። ወደ ፈተና አታግባኝ ነው። ግን በዓለም ሳላችሁ መከራ አለባችሁ ይላል። Challenge ኦች አሉ። ግን challenge ኦቹ in the name of Jesus ቢሆንልን ይሻላል። በራሳችን ስም በራሳችን ጣጣ ገብተን መከራ ከምናይ፣ በራሳችን ስህተት ውስጥ ገብተን ወጥመድና ችግር ውስጥ ከምንታነቅ በጌታ ስም መከራ ቢመጣብን at least ክብር አለው። አንደኛ ጴጥሮስ ምዕራፍ 2:21 ላይ እንደዚህ ይላል፣ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። ስለዚህ ፍለጋውን ተከተሉት እያለ ነው። ስለዚህ ጳውሎስ ምን አለ? ክርስቶስንና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንድሆን ይላል። አያችሁ፣ ምኞቱ ይሄ ነው። የሚቀጥለው ዓመት ወገኖቼ እንደው ችግርም ይሁን ፈተናም ቢሆን በክርስቶስ ስም ይሁንብን እንጂ በራሳችን ጣጣ አይሁን። አሜን። በራሳችን መከራ አይምጣብን። ባለማስተዋል፣ በመሳሳት፣ በመሳት፣ በመበደል እግዚአብሔር በማይወደው መንገድ መከራ ከሚመጣብን in the name of Jesus መከራ ይምጣብን። ክብር ነው ወገኖች። ወይ ወንጌል ሰብከን ወይ ወንጌልን አገልግለን ወንጌልን ኖረን ብንነቀፍ አንድ ነገር ነው። ግን በራሳችን ጣጣ ውስጥ ገብተን መከራ ፍዳ ከምንበላ እግዚአብሔር ይጠብቀን። ጳውሎስ እንግዲህ ምኞቱ ይሄ ነው። ሌላው ጳውሎስ ሊመስለው ጌታን የሚፈልገው ሞቱን ነው። ሞቱን መቼም ጳውሎስ የውላችሁ እዚህ ጋር ለሰማዕትነት ነው እሱ እየለመነ ያለው። እኛ እሱ ጋር እንኳን አልደረስንም። እኛ እሱንም እንድንለምንም አያስፈልግም። ምክንያቱም እሱ ሶስት የሚሽነሪ ጉዞ ተጉዞ ጨርሶ እስር ቤት ሆኖ አሁን እሱ ቢሆንልኝ ሞቱን እኮ የሚለው እሱ ለሰማዕትነት ሞት ነው። ግን ሌላ ሞት አለ የምንካፈለው። አንደኛ ቆሮንቶስ 15:31 ላይ እንዲህ ይላቸዋል ጳውሎስ፣ በጌታችን በኢየሱስ ክርስቶስ ባለኝ በእናንተ ትምክህት እየማልኩ ወንድሞች ሆይ ዕለት ዕለት እሞታለሁ ይላል። ዕለት ዕለት ሞቱ በእኛ ሕይወቱ በእናንተ። ወገኖቼ ለኃጢአት እንሙት፣ ለምድራዊ ነገር እንሙት፣ ጌታ ለማይከብርበት ነገር እንሙት። እንደ ጳውሎስ ሰማዕትነቱን ተዉት። እሱ ቢሆንልኝ ክርስቶስን እያለ ነው። እኛ at least ለኃጢአት እንሙት፣ እግዚአብሔር ለማይከብርበት ነገር እንሙት። ሮሜ 8:36 እስከ 37 ስለ አንተ ቀኑን ሁሉ እንገደላለን አለ። ስለ ክርስቶስ ስለ አንተ እኮ ነው። ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። የሚቀጥለው ዓመት ለኃጢአት ሕያው የሆንበት አሁን ግን ለክርስቶስ ሕያው ሆነን ለጌታ ለማይከብርበት የሞትን እንድንሆን። ስንፈተሽ እኮ መሞት አለሞታችን check ይደረጋል አይደል? ያልሞተ በግ ብትወጉት ምንድን ነው የሚያደርገው? ይዋጋል ራሱ። ስለዚህ እኛም ካልሞትን ከነኩን ያው ነው። የሞተ ሰው ግን ስለዚህ እንደበሰለ ሰው ስታስቡ ነው የሚለው ጳውሎስ፣ አመለካከታችሁ እንደዚህ ይሁን እያለ ነው። አንዳንዴ ያው ጠርምሰን ትገባለ፣ ጥሰህ ትሄዳለ። እንደሱ አይነት ስብከት ሞቅ ያለ ደስ ይለናል አይደል? ግን እንጠረመሳለን። ችግሩ እኮ እሱ ነው። ይሄ ግን መሰረታዊ ነው። ብዙ ነገር breakthrough የምናገኝበት በሚታየው በማይታየውም ዓለም እንደዚህ ስትኖሩ ነው ነው የሚለው ጳውሎስ። አለበለዚያ አው ጠርምሳ አጭበርብሮም ሰው እኮ ጠርምሶ ገባ ይባላል። በኋላ ላይ ግን ህይወቱ ላይ ሲታይ ያልሆነ ቦታ ይገኛል። ሌላው ወደ ሙታን ትንሣኤ ልደርስ ቢሆንልኝ ይላል። ይሄ ማለቱ ምን ማለት ነው? ክርስቶስና የትንሣኤውን ኃይል እንዳውቅ በስቃይ ተካፋይ እንደሆንና በሞቱ እንደ እርሱ እንድመስለው እመኛለሁ። ለሙታን ትንሣኤ እደርስ ዘንድ እናፍቃለሁ ይላል። ለሙታን ትንሣኤ ትናፍቃላችሁ? ጌታ እንደው የሞቱ ሰዎች ይነሳሉ፣ በሕይወት ያሉ ደግሞ ይነጠቃሉ። ጳውሎስ ግን ይላል እኔ ቢሆንልኝ አንተ ሞቼ ነው የሚለው፣ የሰማዕታቱን ሞት ሞቼ ለዛ ትንሣኤ ቀን ለመድረስ እናፍቃለሁ ይላል። መቼም ለክርስቶስ ከሞትን አሁንም ለኃጢአት ከሞትን እግዚአብሔር ለሞተው ማንነታችን ደግሞ ትንሣኤ ይሰጠዋል። ያንን life እንድንለማመደው እግዚአብሔር ይርዳን። እስካሁን በስጋ የታገልናቸው ነገሮች አሉ፣ አልተሳኩልንም። እስካሁን በራሳችን የተፍጨረጨርነው፣ በራስ ማስተዋል አትደገፍ ተብለን እያስተዋልን በራሳችን ተደግፈን የሄድናቸው ግን ያልተሳኩልን ነገሮች አሉ። አሁን ግን ሞተን እግዚአብሔር ለሞተው ማንነታችን ትንሣኤ እየሰጠው ስለ እሱ ክብር በሕይወታችን እንዲሰራ የመጪው ዓመት ያ ይሁንልን። አሜን። የጳውሎስ ምኞት ይሄ ነው። የመጨረሻውን ልናጨርሳለን። መመልከት፣ look at the past, look at the present, look at the prize የሚል። Look at the past፣ የኋላችሁን ተመልከቱ እስቲ። ጳውሎስ እስር ቤት ነው ያለው። አስቡት፣ ሶስት የሚሽነሪ ጉዞ ተጉዞ ነው የመጣው። ብዙ ድል ሰጥቶታል እግዚአብሔር። የኋላዬን እዘጋዋለሁ አለ። እናንተ ትዘጉታላችሁ? አንደኛ ሚሽነሪ ጉዞ ተጉዟል፣ ብዙ ፍሬ አፍርቷል፣ ብዙ ታምር በእጁ ሁለተኛ ሚሽነሪ ጉዞ ተጉዟል፣ ሶስተኛ ሚሽነሪ፣ እነዚህን ሁሉ ከኋላዬ shut down አደርገዋለሁ፣ እዘጋዋለሁ አለ። ይህ ብቻ አይደለም። ጳውሎስ እስጢፋኖስ bad memory ም አለው። እስጢፋኖስ ሲወገር ልብስ ያዥ ነበር። ከዛ ደግሞ እሱ ራሱ ከልብስ ያዥነት ወደ አሳዳጅነት መጥቶ ብዙ ክርስቲያኖችን ያሳሰረ፣ ሲገሏቸው ሁሉ የሚሳለቅ ነበረ ጳውሎስ። ያ ሁሉ ጸጸት ሁሉ አለበት። እግዚአብሔር ግን ያንንም negative ንም positive ንም እዘጋዋለሁ አለ። 2024 already የፈሰሰ ውሃ አንመልሰውም። መልካሙንም ጥሩንም ዝጉት። በሩን ዝጋው በሉ እስቲ ተባባሉ። አቃ ምክንያቱም ይኸውላችሁ እግዚአብሔር ተው የማንም ባለ ዕዳ አይደለም። ላደረጋችሁት መልካም ነገር፣ በስሙ ላጠጣችሁት ውሃ፣ በስሙ ለታዘዛችሁት እሱ የማንም ባለ ዕዳ አይደለም። ለእሱ ተውለት። እሱ እንደ ትምክት እየቆጠራችሁ ታሪክ አውሪዎች ወይም ደግሞ በትዝታ ነዋሪዎች እንዳትሆኑ። እንደውም የኢትዮጵያን ሕዝብ የገደለው ይላሉ ትዝታ ነው። ዘፈኑን ብሰሙ ትዝታ ነው። ቀረርቶውን ብሰሙ ትዝታ፣ ድሮ እንዲህ ነበር። ክርስትናውም ትዝታ እየሆነ ነው። ድሮ እኮ የድሮ ጴንጤ እየተባለ ነው። Shut down፣ ወደኋላ ዝጋ። አሁን ካለ ከፊት ላለው ነገር ተዘርጋ ነው የሚለው። አሜን። አንድ ቃል አለ መክብብ ላይ፣ ከዚህ ዘመን ይልቅ ያለፈው ዘመን ይሻላል አትበል፣ የዚህን ነገር በጥበብ አትጠይቅምና ይላል። ያለፈው ዘመን ይሻላል እሱን አትበል፣ እሱ ስንፍና ነው። ይልቁኑ ዘመንህን አሁን ላይ ያለህበትን ጠይቅ በጥበብ ነው የሚለው የእግዚአብሔር ቃል መክብብ ላይ ነው። ስለዚህ የኋላችሁ ምንም መልካም ነገር ምንም ክፉ ነገር ዝጉት። በቃ እግዚአብሔር አዲስ opportunity ሰጥቷችኋል። አዲስ chance ሰጥቷችኋል። አዲስ challenge ም ቢኖርም ይሄ የተሰጣችሁን ኑሩለት። አለፈ በቃ። ምን ታደርጉታላችሁ? ጊዜ እንደሆነ እንደ ውሃ ነው። ከፈሰሰ አትመልሱትም። አሁን ታሪክ አውሬ ካልሆናችሁ፣ ትዝታ ውስጥ ካልኖራችሁ በቀር ዝጉት። Present time ላይ ደግሞ ተመልከት። ምን ጳውሎስ ምንድን ነው የሚለው? ወንድሞች ሆይ እኔ ገና እንዳልያዝኩት እቆጥራለሁ። የጨረሳችሁ ይመስላችኋል? የያዛችሁት ይመስላችኋል? ጳውሎስ ገና እኮ ሶስት ሚሽነሪ ጉዞ እኮ ተጉዞ እስር ቤት እኮ ነው ሰውየው። ገና እንዳልያዝኩት ነው የምቆጥረው። እኔ ገና ምንም አልያዝኩም ነው። ነገር ግን አንድ ነገር አደርጋለሁ፣ በኋላ ያለውን እየረሳው በፊት ያለውን ለመያዝ እዘረጋለሁ። ይህ ሁሉ ገና አላገኘሁትም። እንደያዘ ሰው አትርኩ። የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ጽድቅን የሚራቡ ይጠግባሉ ነው የሚለው። ጠገብኩ የምትሉ ከሆነ፣ በቃ ረካው የምትሉ ከሆነ እየሞታችሁ ነው። ሃይማኖተኛ ነው የምትሆኑት። ከዛ በኋላ ክርስቶስ አይጠገብም። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን አንተን አለች ሲል እኮ ዳዊት እኮ ብዙ ከእግዚአብሔር ጋር experience አለው፣ ግን ሁልጊዜ ተጠሚ ነው። ሁሌ የምንጠማ መሆናል። እንደ ረካ ሰው አንሁን። ዛሬ ላይ ራሳችንን ስናይ፣ ዛሬ ላይ ቆመው ጳውሎስ ገና አልያዝኩትም አልጨበጥኩትም ነው የሚለው። Future ኡን ሳይ ደግሞ ዘረጋለሁ ይላል። ለምን? ለ prize፣ ለድል፣ ለአክሊል። ከፊታችሁ ብልና ዝገት ለሚበላው ነገር አትድከሙ። አሁን ለኑሯችን ከበላን ከሰራን ጥሩ ነው፣ ግን አልፈን ተርፈን ለወደፊታችን ካሰብን ለመንግስተ ሰማያት reward ላለው ነገር እንድንዘረጋ እግዚአብሔር ይርዳን። ምክንያቱም look at the prize፣ የወደፊቱን prize ተመልከቱ ነው የሚለው። ሽልማቱን ጳውሎስ ሲመለከት በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን የመጥራት ዋጋ እንዳገኝ ምልክት እፈጥናለሁ ይላል። በአዲሱ ትርጉም በፊቴ ያለውን ለመያዝ እዘረጋለሁ፣ ሽልማቴን ለማግኘት በፊቴ ወዳለው ግብ እሮጣለሁ። ይህ ሽልማት እግዚአብሔር በክርስቶስ ኢየሱስ አማካኝነት ወደ ላይ ጠርቶ የሚሰጠውን ሕይወት ነው ጳውሎስ የሚናፍቀው። አሜን ያድርግልን። በመጨረሻ ሲጠቀልለው ምዕራፉን እንደዚህ ይላል። ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉና ከ18 ጀምሮ ብዙ ጊዜ እነርሱን አልኋችሁ፣ አሁንም እላችኋለሁ እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። ክብራቸው በነውራቸው ነው። ሐሳባቸው ምድራዊ ነው። እኛ ግን አገራችን በሰማይ ነው። ከዚያም ደግሞ የሚመጣ መድኃኒት እሱ ጌታ ኢየሱስ ክርስቶስን እንጠብቃለን። እርሱ ሁሉን እንኳን ለራሱ ሊያስገዛ እንደሚችልበት አሰራር ይሄ ክቡር የሆነውን ስጋን እንዲመስል የተዋረደውን ስጋችንን ይለውጣል። ጌታ ሲመጣ ይሄን ያደርጋል። እንግዲህ ፍጹማን የሆናችሁ ሁላችሁ ይህንን እናስብ። እንግዲህ እኛ ብስለት ያለን ሁላችን ነገሮችን በዚህ ሁኔታ ማየት አለብን። አንደኛው ክርስቶስን ማወቅ፣ ሁለተኛው ክርስቶስን መምሰል፣ ሶስተኛ መመልከት የፊታችንን የኋላችንን የሚመጣውን። ጌታ ይባርካችሁ። ፓስተር መጥተህ ጸልይ።
በምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ በመላእክት አጀብ በእግዚአብሔር መለከት ኢየሱስ ይመጣል ከላይ ከሰማያት። የአባቴ ብሩካን ኑ እረፉ ይለናል። እንደ ድካማችን ዋጋም ይከፍለናል። ተስፋ እንደሌላቸው ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ተስፋ እንደሌላችሁ ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ለጥቂት ጊዜ